አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው እንግዲህ ስራው እንደቀጠለ ነው ማለት ነው። አልሐምዱሊላህ ጥሩ ነው። ኢንሻአላህ መጨረሻውን ደግሞ አላህ ያሳምረው። የሰው ልጅ መጀመሪያው ምንም ሊሆን ይችላል፣ መጨረሻው ሲያምር ነውና ደግሞ ደስ የሚለው። ያው እንግዲህ ዛሬ ሱቄ በጠዋት ገብቻለሁ ማለት ነው። ትናንትናም እንደዚሁ በጠዋት ነው የገባሁት። አልሐምዱሊላህ ያው ጠንክረን ስንሰራ ሀገራችንም ላይ ለውጥ አለ በነገራችን ላይ ማለት ነው። እኛ በጣም ራሳችንን የምናሳምነው ነገር ያው አረብ ሀገር ካልሆነ ብዙ ብር አይገኝም የሚለውን ነገር ስለምናስብ ነው። ነገር ግን በዛም ጎን ለጎን የምናካሄዳቸው ብዙ ነገሮች ስላሉ ትዳር ይኖራል፣ ቤተሰብ በቅርብ አለ፣ ብዙ ነገሮች አሉና ያ ሲመዛዘን ደግሞ በፍጹም አይገኝም ማለት ነው። ያው ላይፋችንን እየኖርን ስራችንን መስራት ደግሞ አንድ ትልቅ ነገር ነው። ጤና ካለንና አልሐምዱሊላህ እኔ ባለሁበት ሁኔታ ላይ በአሁኑ ሁኔታ ላይ አልሐምዱሊላህ በጣም ደህና ነኝ። ከዚህም በፊት ብዙ አያልፉም የተባሉ ጊዜያቶች አልፈዋል። በአረብ ሀገርም ሆነ በሀገርም ውስጥ ሆነ ማለት ነው። ነገር ግን አላህ ሱብሃነሁ ወተዓላ ደግሞ የሚወደውን ሰው ይፈትናል። ስለዚህ ጓደኞቼ ሁልጊዜም ልላችሁ የምፈልገው ነገር ቢኖር ህይወት ያው ፈተና ናት። ሁላችንም እንደምናውቀው ነገራቶች እንደጠበቅናቸው ላይሆኑልን ይችላሉ። ነገር ግን ደግሞ አላህ የሚወደውን ባሪያውን ይፈትናልና ከፈተናዎች በኋላ በእርግጥም ስኬት አለና አይዟችሁ ልላችሁ እወዳለሁ። እና በጣም ብዙ እህቶች ደግሞ ሀገር ውስጥ ኒቃብ ለብሰን ሀገር ውስጥ ይከብድናል ምናምን ነገር ብለን ራሳችንን እናሳምነዋለን። ወላሂ ከኔም በላይ የፈራው ማለት እኔ በጣም ነበር የምፈራው። ኒቃብ ለብሼ ሀገር ውስጥ እንዴት ነው የምሆነው? እንዴት ነው ስራ የምሰራው? እንዴት ነው ከሰዎች ጋር የምንኖረው? ምናምን ብዬ ፈራ ነበረ። ነገር ግን ማለት ነው ያው ሱቄ መንገድ ዳር ናትና እንትን እዛ ጋር እንትን እያሉኝ ነበረ። ለዛ ነው ማለት ሀገር ገብተን እንዴት ነው ኒቃብ ለብሰን መስራትስ መኖርስ ምናምን ነገር የምንችለው ብለን ራሳችንን የምናሳምን በጣም ብዙዎች ነን። ከነዛ መሀል ግን አንዷ እኔ ነበርኩኝ። ነገር ግን አልሐምዱሊላህ አላህ ሱብሃነሁ ወተዓላ ልቦናውን ሰጥቶኝ እንደዚህ በኒቃቤ አምሬ ለዝንቦች ማረፊያ ሳልሆን እየኖርኩኝ ነው ማለት ነው። ወላሂ ብዙ ኒቃቢስት እህቶች አሉ፣ በጣም ብዙ ማለት ነው። በጣም ደስ የሚል አለባበስ ያላቸው ዲናቸውን የሚያከብሩ በቃ በሰዎች ዘንድ ተወዳጅ የሆኑ በጣም ብዙዎች አሉ። ለኛ አርአያ መሆን የሚችሉ በጣም ብዙዎች አሉ። ኒቃብ በነገራችን ላይ ኒቃብና ጅልባብ ምንም ነገር ስራ ለመስራት እንትን አይለንም፣ የሚያግደን ነገር የለም ማለት ነው። ነገር ግን የራሳችን ጥንካሬ ይጠይቃል። ራሳችንን ማሳመን ይገባናል ከመልበሳችን በፊት። ወላሂ ሸይጣን በጣም በተለይ ኒቃብ ላይ እና ቁርአን ላይ በጣም ነው የሚፈታተነው ምናምን ነገር። እኔ ከዛ ስወጣ ከቤት ምናምን ስወጣ ነበረ እንትን ያልኩት ማለት ነው። ከዛ ከኩዌት ስወጣ ነበረ የለበስኩትና እዛ ጋር እንደዚህ ኒቃቡን ይዤ ማለት ነው እንደዚህ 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 እየተንቀጠቀጥኩኝ ነበር ማለት በቃ በጣም ከራሴ ጋር በቃ ያለው ውዝግብ ያለ ከራሴ ጋር የነበረ ጠብ ከራሴ ጋር የነበረ መሸማቀቅ ምናምን በቃ በጣም በጣም hard በቃ ከ30 ደቂቃ በላይ ክፍሌ ውስጥ ቆይቻለሁ። ኧረ ተይ plane ኑ እንትን ሊል ነው ምናምን ሰዓቱ ደረሰ ምናምን ነገር እያሉ ልጆች ሁሉ እየተጣሩ ማለት ነው ያሰሪዎች። ነገር ግን በስተመጨረሻ ኒቃቤ ልብስ አድርጌ ስወጣ ማለት ነው ወላሂ የሆነ በቃ ግርማ ሞገስ የሆነ ደስ የሚል ነገር በላይ ላይ በቃ ደስ የሚል ስሜት ሲሰማኝ ታወቀኝ ማለት ነው። እና በጣም እነሱ ሁሉ ገርሟቸው ምናምን ነገር ፎቶ እያነሱኝ አብረውኝ ተነስተው ምናምን ነገር ምን ልስጥሽ እማዬ? እና ያው ሳዱ ዛሬ እንዴት ነው? አምሮብሻል፣ አምሮብሻል። ምን ነው? አይ ምን በመፍጫ ፈጭም እንዴ? ይመጣ ነበር እኮ ምን አስቸኮለሽ? መጣ ምስኪን ወላሂ።
አይዋ ያጋጥማል አንዳንዴ። እና ልጆቹ በጣም ገርሟቸው ምናምን ነገር እንትን እያሉኝ ማለት ነው፣ እያዩ ምናምን አብረው ፎቶ እየተነሱ ምናምን ነበረ በሰዓቱ የነበረው ነገር። ከዛ ከቤት ስወጣ ለብሼ ስወጣ በጣም ነው የገረማቸው። ክፍሌን ዘግቼ በቃ ዱአ አድርጌ ምናምን ምናምን ነገር ነው ከራሴ ጋር በደንብ ተማጉቼ ምናምን ነው እንትን ያልኩት። በጣም በሰዓቱ እየተፈታተነ የነበር ሸይጣን፣ ግን አልሐምዱሊላህ ሸይጣንን አሸንፌ በቃ በኒቃቤ ተውቤ ሀገር የገባሁኝ ማለት ነው። እዚህ ስመጣ የሚያውቁኝ ሁሉ እኔ ሰላም ካላልኳቸው በስተቀር በፍጹም እነሱ አያውቁኝም። ነገር ግን ያው የምናውቀውን ሰው ያው ግዴታም ስላለብን ያው ሰላም አለይኩም ብለን ማለፉ ያው ግድ ይለናል እና በዛ በዛ ያው በደንብ አሁን እንትን እያልኩኝ ነው ማለት ነው። ማለት የሆነ ደስ የሚል እንትን አለ፣ በጣም ደስ የሚል ስሜት አለው እህቶቼ። ወላሂ በቃ እንደዚህ ፏ ብላችሁ ምናምን ነገር የሰውነት ቅርጻችሁ አሁን በአሁኑ ሰዓት ፊስድ በበዛበት ሰዓት እኛ ደግሞ ከነዛ ሰዎች ተሽለን መገኘቱ በራሱ አንድ ትልቅ ነገር ነው። ከምንም ነገር አያግድም። ሙዝ እንትኑ ስላለ የሙዝ ከላይ ያለው ልባሱ ስላለ ሙዝ መቼም ሳይበላ አይቀርም አይደለም? ይበላል። ምን ልስጥሽ ማለት አለኛ ሩብ 90 ብር፣ ሩብ 90 ብር። ወአለይኩም ሰላም ወራህመቱላህ። አምጪ ወደዚህ እዚህ የሚል ስለሚሆን 160 ነው። ወይ ኑራ ባልትና ኑራ መሰለኝ። አልቀመስኩትም፣ ግን ብዙ ሰዎች እየወሰዱት ነው። ያው እኔ የቤት ስለምጠቀም ማለት ነው። ስልሽ ያው እጠቀማለሁ ብዬ በዋሸሽ ጥሩ አይደለም። አልሞከርኩትም፣ ግን ወስደውታል አሪፍ ነው እያሉ ማለት ነው።
እራሷ ትግዛው።
እሺ። እና ያው ትናንት ተገላልጠን ትናንት ምንም ነገር ሳናቅ በጅህልና ያሳለፍናቸው በጣም ብዙ ነገሮች አሉ። አልሐምዱሊላህ እነዛን ነገሮች ደግሞ አላህ ሱብሓነሁ ወተዓላ ስደትን ምክንያት አድርጎ በደንብ እንድናቅ፣ በደንብ እንድንማር፣ እራሳችንን እንድንፈትሽ፣ ምን ላይ ነው ያለነው ብለን እንድንጸጸት አድርጎናልና ወላሂ እኔ በስደቴ ምንም እንትን የምጸጸትበት ምንም እንትን የለኝም። እንደውም አላህ ስደትን ምክንያት አድርጎ ይሄንን ደስ የሚል ዲኔን እንዳቅ ላደረገኝ አላህ ሱብሓነሁ ወተዓላ ምስጋና ይገባው። እና እህቶች ብዙም ወሬም ማብዛቱ ምንም ትርጉም የለውም። ነገር ግን እኛ ኢትዮጵያ ላይ ሄደን እንዴት ነው የምንኖረው? ኒቃብ ለብሰን እንዴት ነው ልንሆን የምንችለው? ማህበራዊ ኑሮስ ምናምን የምትሉ ልጆች ወላሂ አላህን ፍሩ። ማህበራዊ ኑሮም ሆነ ምንም አይነት ነገር አላህ ከፈቀደው ውጭ የሚሆን ነገር የለም። ሁሉንም ነገር አላህ ሲፈቅደው ነው። እስኪ ራሳችንን እናስከብር፣ ሰዎችንም እናክብር፣ መልካምንም እንሰብ። ከዛ በኋላ አላህ ወላሂ መንገዳችንን ሁሉ ቀኝ ነው የሚያደርገው። ብዙዎች እኮ የኛ መሰብ እናቶቼ ሁሉም ነገር በአላህ ሱብሃነሁ ወተዓላ ፍቃድ ስለሆነ ነው እንጂ ስንት ሰዎች አሉ የኛ መውደቅ የሚመኙ፣ ስንት ሰዎች አሉ የእኛን ስኬት የማይወዱ። አላህ ሱብሃነሁ ወተዓላ ግን ስለፈቀደ፣ አላህ ሱብሃነሁ ወተዓላ ስላዘነልን ነው የተሻለም ህይወት እየኖርን ያለ ነው። በነገራችን ላይ የሰው ልጅ ጤና ከሆነ ማለት ነው ወላሂ የተሻለ ህይወት ነው የሚኖር። ምክንያቱም እዚህ ጤናቸውን አጥተው ስንቱ ሲንከራተቱ ብታዩቸው በጣም ነው የምታዝኑት። እና ደግሞ ያው ዋናውና ትልቁ ነገር ሸይጣንን ማሸነፍ ነው። ወላሂ ሸይጣንን ካሸነፍን ማለት ነው የታባቱ ካልነው በቃ ልባችን በራሱ የመልበስ ጉጉት ይኖረዋል ማለት ነው። እና አሁን ላይ ሀገራችን በጣም ተሻሽለዋል። ኒቃቢስቶች በዝተውልናል። አልሐምዱሊላህ አላህ ሱብሃነሁ ወተዓላ በለበስ ነው የምንጠቀምበት አላህ ያድርገን። ልባም ሴቶች አላህ ያድርገን። ከፊስድ አላህ ይጠብቀን።
ከሀቃችን ውጪ ሌሎች ነገሮችን የምናይም ሆነ የምንነካም እንዳያደርገን። ስለዚህ ዱዓችሁን አድርጋችሁ ኒቃባችሁን ለብሳችሁ ኑ ቶሎ ሀገራችሁ ስትመጡ። አላህ ያሳካላችሁ። አላህ ሂዳያውን ይወፍቃችሁ። እኔንም ባለሁበት አላህ እንዳበረታኝ ዱዓ አድርጉልኝ። ነገራቶቼን አላህ እንዳስተካከልልኝ። የሰው ልጅ መቼም ከሀሳብ ነፃ ሆኖ አያውቅም። ያው የተፈጠርነውም በዚች ምድር ላይ ያው ለፈተና ነው። አላህ ፈተናዎቻችንን በአግባቡ የምንወጣ አላህ ያድርገን።